የጥበብ ሲላስ የዩቲዩብ ቻናልን subscribe በማድረግና የደወል ምልክቱን በመጫን የምንለቃቸውን አስተማሪና አነቃቂ ቪዲዮዎችን በወቅቱ ማግኘት ትችላላችሁ። የልብ ጓደኛን ማግባት የመፋታትን ችግር በ70% ይቀንሰዋል። ትዳሩም ለረጅም ጊዜ መቆየት እድል አለው። ጠንካራ የሆነ የጥፋተኝነት ስሜት የሚሰማቸው ሰዎች በተሻለ የሌላውን ሰው ስሜትና አስተሳሰብ መረዳት ይችላሉ። ኮሜዲያኖችና አስቂኝ ሰዎች ከሌላው ሰው ይልቅ በይበልጥ ይጨነቃሉ። 18 እስከ 30 ዕድሜ ክልል ውስጥ ያሉ ሰዎች በጣም የሚጨነቁ ሲሆን ዕድሜያቸው ከ33 ዓመት እያለፈ ሲሄድ ግን የጭንቀቱ መጠን እየቀነሰ የመሄድ አዝማሚያ ያሳያል። በፀሐይ የበለጠ ጊዜያቸውን የሚያሳልፉ ሰዎች ከማያሳልፉት በተሻለ ደስተኛ ይሆናሉ። ላለመንከባከብ ማስመሰል በጣም ሰዎችን የሚንከባከቡ ሰዎች ባህሪ ነው። አሳዛኝ ነገር ሊደርስብን ይችላል ብሎ በማሰብ ጥቂቶቻችን በጣም መደሰትን እንፈራለን። ለረጅም ጊዜ ብቸኛ መሆን ጤናችን ላይ የሚያደርሰው ጉዳት በቀን 15 ሲጋራ ከማጨስ ጋር ይስተካከላል። ማዛጋት በስሜት ቁርኝት ላላቸው ሰዎች ተላላፊ ነገር ነው። ልባችን ከሚሰማን የፍቅር ስሜት ጋር ምንም ግንኙነት የለውም። ፍቅር በአእምሯችን የሚፈጠር ነው። ቀና አስተሳሰብና ደስተኛ ከሆኑ ሰዎች ጋር መሆን ደስተኛ ያደርጋል። ሁለተኛ እቅድ ካለን የአንደኛው እቅድ ስኬታማነት ይቀንሳል። ለማሳካትም ያለን ተነሳሽነት ይቀንሳል። በ16 እስከ 28 ዕድሜ መካከል ባለ ጊዜ ውስጥ የሚፈጠሩ የትኛውም ጓደኝነቶች ጠንካራና ለረጅም ጊዜያቶች የመቆየት እድል አላቸው። አነስተኛ የሆነ በራስ መተማመን ያላቸው ሰዎች ሌሎችን ብዙውን ጊዜ ይተቻሉ። ሕግ የጠነከረ ሲመስላችሁ ሕጉን ለመጣስ የበለጠ ትፈልጋላችሁ። በልጅነት የሰማችሁትን ሙዚቃ ትወዳላችሁ። አይምሯችሁ የሚያስተሳስራችሁ በልጅነት ካዳመጣችሁት ሙዚቃ ጋር ሲሆን በጎልማሳነታችሁ ካዳመጣችሁት ሙዚቃ ጋር ያለው ትስስር ግን የላላ ነው። አይምሯችሁ መልካም ከሆነው ይልቅ መጥፎ የሆነውን ዜና እንድታስታውሱ ያደርጋችኋል። አምስት መልካም የሆኑ ነገሮችን አንድ መጥፎ ነገር እንዲውጡ ያደርጋል። አይምሯችሁ ቀና ወዳልሆነው ያዳላል። መጨረሻና መጀመሪያን በቀላሉ ማስታወስ ይቻላል፣ ግን መካከለኛውን ማስታወስ ይከብዳል። በአካላችን ያሉ ሴሎች አይምሯችን ለሚያስተላልፈው መልእክት ሁሉ መልስን ይሰጣሉ። ስለዚህ ቀና ያልሆኑ አስተሳሰቦች የሰውነታችንን የመከላከል አቅም በማዳከም ህመም እንዲሰማን ያደርጋሉ። ከፍተኛ frequency ያላቸውን ሙዚቃዎች ማዳመጥ የእርጋታ ስሜት እንዲሰማችሁ፣ ዘና እንድትሉና ደስተኛ እንድትሆኑ ያደርጓችኋል። 80% የሚሆኑት ሰዎች ሙዚቃን መጥፎ ከሆነ አስተሳሰብ ለመውጣት ይጠቀሙበታል። በምሽት በውስጣችሁ ያለማቋረጥ ሐሳብ የሚፈስ ከሆነ ተነስታችሁ ጻፉት። ይህም አይምሯችሁ ቀለል እንዲለው በማድረግ እንድተኙ ይረዳችኋል። በተሻለ የምታስታውሷቸው ነገሮች በተፈተናችሁበት ነገሮች ሲሆን ለረጅም ጊዜ አይምሯችሁ የሚያስቀምጠው ነገርም የፈተናችሁን ነገር ነው። 70% የሚሆነው ህልማችን ሚስጥራዊ መልእክቶችን የያዘ ነው። በንቃተ ህሊና ከምናስባቸው ሐሳቦች ይልቅ ትርጉምም አላቸው። ልማዳችሁን በማዳበር ላይ የፈሰሰ ገንዘብ ሁሌም ጉልህ የሆነ ዋጋ አለው። ብዙ አማራጮችና ምርጫዎች ያሳስሯችኋል። ውሳኔን እንዳትወስኑም አቅጣጫ ያስቷችኋል። አንድ ሰው ሁሌም በአእምሯችሁ ውስጥ ካለ ይህ ማለት እናንተም በዛ ሰው አእምሮ ውስጥ ናችሁ ማለት ነው። ክቡራን አድማጮቼ ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁኝ። በሚቀጥለው ቪዲዮ እስክንገናኝ ቸር እንሰንብት።